ማንኛውም የአንደኛ ደረጃ ትምህርት ቤት ሕፃን ወረቀት እንደዚህ ሊያጣጥፍ ይችላል። ነገር ግን በእኔ እጆች ነፍስ የሚያድን መሳሪያ ሆኗል። ሳራ ባላየችኝ ጊዜ ቶሎ አልኩና በፍሳሽ ማስወገጃ ቀዳዳ ውስጥ ቀጥታ እየተንሳፈፈ ወደ ፍሳሽ ማስወገጃ system ገባ። ከክሊኒኩ ጀርባ ወፍራም ኬብል ተመለከትኩ። በቀጥታ ወደ እስር ቤቱ ግድግዳ ያመራል። ስለዚህ ከዚህ ቦታ ለማምለጥ ይህ ብቸኛ ማለፊያ ነው። ከቲባግ ጋር ጠላቶች ሆነናል። የጠላቴ ጠላት ደግሞ ወዳጄ ነው። ቤንጃሚን መድኃኒቶቹን ሰጠኝ። በመጨረሻም የሳራን ምርመራ አለፍኩኝ። ሊንከንን ከኔ ጋር ይዤ ማምለጥ እርግጥ ሆነ። ከታሰርኩበት ክፍል እስከ ክሊኒኩ የሚደርስ ቀጭን ዋሻ መቆፈር ነበረብኝ። ብሎን መፍቻውን አወጣውና ወለሉ ላይ መሳል ጀመርኩ። ይህም እንደምፈልገው ስል እንዲሆንልኝ ነበር። ንቅሳቴ ላይ በማስቀመጥ እኩል መሆኑን ካረጋገጥኩ በኋላ ሲንኩ ውስጥ በማስገባት ሁለት ጊዜ አዞርኩት። እንዳሰብኩትም ያ ብሎን ተፈታልኝ። ነገር ግን እስር ቤት ውስጥ መቆፈር ከባድ ስራ ነው፣ በተለይ ከሱክሬ ጋር ሆኖ። ስለዚህም ታማኝነቱን መፈተሽ የግድ ነበር። እሱ እያየ ስልክ የሆነ ቦታ አስቀመጥኩ። ከዚያም ሊንከን ለፖሊስ እንዲነግር አደረግኩና ፖሊሱ መጥቶ ሱክሬን ጠየቀው። ግን ይህ ሰው በታማኝነቱ አስገረመኝ። ነገርየው ስልክ ሳይሆን ጥቁር የተቀባ ሳሙና መሆኑን ሲያውቅ በጣም ተናደደብኝ። ምን እያቀድኩ እንደሆነ አጥብቆ ጠየቀኝ። እቅዴን ሁሉ መናገር አለብኝ። እንዲቀላቀለን ጠየቅኩት። ነገር ግን ይበልጥ ተበሳጨ። ለመፈታት 16 ወራት ብቻ ነው የቀረኝ አለ። እናም የምትጠብቀኝ ፍቅረኛ አለችኝ። በዚህ ሀሳብ መስማማት አልፈለገም፣ ግን ሊያጋልጠኝም አልፈለገም። ስለዚህ ወደ ሌላ ክፍል እንዲቀይሩ ጠየቀ። በጥቂት ቀናት ውስጥ ጆን ላይ የሆነ ሰው ዛተበት። ከኔ የሚፈልጉት መረጃ ነበረ። ጆን አሰቃየኝ። አውራ ጣቴን መቁረጡ ምንም እንዳልሰራለት ገባ። ቲባግ ደግሞ ለጓደኛው ሞት ሊበቀለኝ መጣ። ትልቅ ቢላ ይዞ ነበር፣ ግን ወዲያው ጆን ብቅ አለ። በፊት ለፊቴም ቀጠቀጠው። እናም በዚያ ሰዓት የማፊያ ቡድን መሪው የማምለጥ እቅዴን ተቀላቀለ። ጥበቃ እንደሚያደርግልኝም ነገረኝ። እዚህ እስር ቤት ውስጥ የእሱን ጥበቃ ማግኘት ማለት ሕይወት ቀላል ያደርጋል። ግን ያልጠበቅኩት ነገር ተፈጠረ። ሱክሬ ሲወጣ አዲስ ሰው አመጡብኝ። የሳይኮ ችግር ያለበት ሰው። ማታ መቆፈር ስጀምርና ወደ ኋላ ዞር ስል በማይከደኑት በትላልቅ አይኖቹ እያፈጠጠብኝ ነበር። ችግርህ ምንድን ነው አልኩት። መቼም መተኛት እንደማይችል ነገረኝ። ተበጠበጥኩ። መቼም የማይተኛ ከሆነ እንዴት ብዬ ነው ከዚህ ማመልጠው? የመውጣት ሀሳብ ያለው እንደሆነ ጠየቅኩት። ግን እሱ እብድ ነው፣ የትም ቢኖር አያሳስበውም። ቢያመልጥም በመጨረሻ ራሱን የሚያገኘው ከአንዱ የእብዶች መታከሚያ ነው። አብሮ ከመስራት ውጪ አማራጭ የለም። ግን ይህ ሰው ያልኩትን ያህል እብድ አልነበረም። ሌሊት ቲሸርቴን ከፍ አድርጎ ንቅሳቶቼን እያጠና ነበር። በጣም ደነገጥኩ። ጭራሽ የማስታወስ አቅሙን በመጠቀም ንቅሳቶቼን ማስታወሻ ደብተሩ ላይ መሳልም ጀመረ። ያናደኝ ጀመረ። በዚህ ከቀጠለ መጋለጤ አይቀርም። ልክ በዚያ ሰዓት አብሮኝ ታስሮ የነበረው ሱክሬ እየሮጠ መጣና ሀሳቡ እንደቀየረ ነገረኝ። አብሮኝ ለማምለጥም ፈልጓል። ምክንያቱም ደግሞ ሊጎበኘው የመጣው ሰው ጓደኛው በቅርቡ የሱክሬን ፍቅረኛ ሊያገባት እንደሆነ ስለነገረው ነው። ስለዚህ ሱክሬ ሌላ ጊዜ መጠበቅ አልቻለም። ፍቅረኛውን መልሶ ሊያገኛት ሁሉንም ነገር አደጋ ውስጥ ለመክተት ተዘጋጅቷል። ወደ ክፍሌ ስመለስ ግን በጣም ያስደነገጠኝን ነገር አየሁ። ይህ እብድ ሰውዬ የማስታወስ አቅሙን ተጠቅሞ እያንዳንዱን ንቅሳቶቼን ስሏቸው ነበር። የተወሰነ ትንሽ ቀን ብሰጠው በራሱም ያመልጣል። ያለምንም ማንገራገር ወደ በሩ ተጠጋውና ራሴን ከብረት ጋር ማጋጨት ጀመርኩ። ከዚያም ፖሊስ ጠራው። አብሮኝ የታሰረው ይህ ሰው ካሰብኩት በላይ የሳይኮ ችግር ስለነበረበት ማንም ሊያደምጠው አልፈለገም። ጎትቶ አስወጡትና ወሰዱት። ሱክሬ ደግሞ ተመልሶ እኔ ጋር ገባ። እውነተኛው ከእስር ቤት የማምለጥም አሁን ተጀመረ። የእስር ቤቱን ግማሽ ሜትር የሚያክል ኮንክሪት ግድግዳ ለመብሳት ትንሽዬ በእጅ የምትያዝ drill አገኘው። ባትሪም ከፊት ገጠምኩበት። በአንጸባራቂ ወረቀትም ሸፍኜ ግድግዳው ላይ ደግሞ የሰይጣን ምስል የሚመስል አስቀመጥኩ። በመብራቱም ትይዩ አደረኩና ፕሮጀክተሩን ቀጥታ አበራውበት። ሱክሬ ግራ ገብቶት እየተመለከተ ጠየቀኝ። Drill ኡን ሰጠሁትና አስረዳሁት። በሚያየው ምስል አይነት መብሳት ከቻልን ግድግዳውን በሙሉ ልንደረምሰው እንደምንችል ሳስረዳው መጠየቁን አቆመና እቃውን ተቀበለ። ግን ከላይ ባለው ፎቅ እስረኞች እየተጣሉ ስለነበር የማምለጥ እቅዳችንን ረበሹ። አንድ ፖሊስ በቲባግ ሲመታ የቆፈርነው sink ላይ ወደቀ። የማምለጫ እቅዳችንም ተጋለጠብን። ቲባግ ሊያወራ ሲል ወዲያው ጆን መጥቶ አፉን ያዘው። እኔም ደረስኩኝ። አሁን ትልቅ ችግር ውስጥ ገባን። ቲባግ ይህንን አይቷል፣ ግን እሱን እቅዳችን ውስጥ ልናስገባው እንችላለን። ፖሊሱን ግን ምን እናደርገዋለን? ፖሊሱም ሴት ልጅ አለችኝ ብሎ እንዳንገድለው ለመነን። ቲባግ ግን መግደል አለብን ብሎ ክችች አለ። በሕይወት እናቆየዋለን አልኳቸው። ኧረ አይሆንም፣ ጠባቂ እኮ ነው አለ ጆን ተናዶ ቲባግ ላይ ጮኸበት። ምን አባ ያገባል፣ ያንተ ጉዳይ አይደለም አለው። ግን ቲባግ ይህ እኮ ሚስጥራችንን ያውቃል፣ ስለዚህ መሞት አለበት አለ። በዚህ መሃል እስረኞች ክሊኒኩ ውስጥ ለመግባት መስታወቱን እየሰበሩ ነበር። የእስር ቤት ህይወት አደገኛ ሰዎች አድርጓቸዋል። በሩ መሰበር ሲጀምር ሳራ የሚመጣውን ለመጋፈጥ የመስታወት ስባሪ ይዛ መጠበቅ ጀመረች። እኔም ይህን ሁሉ በካሜራ እያየው ነበር። ፖሊሱን ማንም እንዳይነካው አስጠንቅቄ እሷን ለማትረፍ በጥድፊያ ሄድኩኝ። በዚህ ጊዜ ጆንና ሱክሬ ወደ ዋሻው ተመልሰው እየቆፈሩም ነበር። ግን ጆን ፖሊሱን ከቲባግ ጥቃት ለመጠበቅ እዛው መሆን ነበረበት። ግን ሌላ ሰው አስቀምጦ ነበር የሄደው። እኔም ሳራ ጋር ደረስኩና አስመለጥኳት። ግን ከእስር ቤቱ ላስወጣት ስል sniper አነጣጠረብኝ። እንዳይተኩስብኝም ፈርታ ከፊቴ ቆመች። በዚህ ጊዜ እስረኞቹ እየሮጡብን መጡ። ሳራን ወደ ውጭ ገፈተርኳትና ወደ መሬት ተኛው። ሁሉም እስረኞች sniper ኡን ፈርተው አፈገፈጉ። ግርግሩን ተጠቅሜ ተመልሼ ወደ ክፍሌም ገባው። አስተዳደሩም ልጁን ካገኘ በኋላ ግድ አልሰጠውም። ወታደሮችን ላከብን። ሱክሬና ጆን በመጨረሻም ግድግዳውን ከፈቱት። ደስታቸውንም መቆጣጠር አልቻሉም። በዚህ ፍጥነት ያልቃል ብለውም አልጠበቁም ነበር። ከእስር ቤት ያመለጡ ያክል ተሰማቸው። ጊዜም ሳያጠፉ ወደ እኔ መጡ። ቲባግ ግን ፖሊሱን ለመግደል አንሰፍስፏል። ምክንያቱም ይህ ዋሻ ለማምለጥ ብቸኛ አማራጩም ነበር። ደጋግመን ብናስጠነቅቀውም እንኳን ከማድረግ ወደ ኋላም አላለም። በሚቀጥለው ቀን ምላጭ ወሰድኩና በላይተር አጋልኩት። ከአንገቴ ቀና በማለት ለዚህ ራሴን አዘጋጀው። ንቅሳቴ ላይ ትክክለኛውን ቦታ አገኘውና ምላጩን አሳረፍኩበት። እንደምንም እመሙን ታግሼ ስጋዬ ውስጥ ጣቴን በማስገባት ይችን ትንሽ ጥቁር pill ጎትቼ አወጣዋት። ከመግባቴ በፊት ያዘጋጀሁት ነበር። ነገ ወንድሜ እዚያ የሞት ወንበር ላይ ይቀመጣል። እናም ይሄ pill ሊንከንን ያድናል፣ ሁለታችንንም ከዚህ ያስወጣል። አሁን ብቸኛው ሊንከንን ማየት የሚችለው ሰው ቻፕሊን ነው። ቻፕሊን ቄስ ነው። ለቄሱም ነገርኩት። ይሄ መስቀል ማለት ለወንድሜ ሁሉ ነገሩ ነው። ወስዶ እንደሚሰጠውም ጠየቅኩት። ቄሱም እሺ አለ። ቄሱም ወደ መስቀሉ በትኩረት ተመለከተና ጥቁሯን pill አገኘ። የተጻፈ ነገር አነበበ። ኢት 8:10 ይላል። ማምለጡን ዛሬ ማድረግ አለብን ወይም ደግሞ መቼም አይሆንም። በምናመልጥበት ቀን በዚያ ክፍል ውስጥ ነበርን። የምናመልጥበት ምሽት 3 ሰዓት ላይ ነው። ቲባግ ግራ በመጋባት ያየኛል። እንደዚህ አለኝ፣ አሁን ያለንበት ክፍል ከቀኑ 11 ሰዓት እንደሚዘጋ ረሳው እንዴ? ምንም አላብራራው። የማስተላለፊያውን ቱቦ መዶሻ አነሳውና መደብደብ ጀመርኩ። ወዲያው ፖሊሱ ቤሊክ መጣ። ልክ ዕቃ እንደተሰበረባቸው ትንንሽ ልጆች መሬት ላይ ተቀምጠን ነበር። እኔም ነገርኩት፣ ስራ እየሰራን ድንገት የማስተላለፊያ ቱቦውን መታነው። እዚህ ክፍል ውስጥ በውሃ ተሞልቷል። ዛሬ ካልተስተካከለ ቤቱ በውሃ መጥለቅለቁ ነው ስል ሌሎቹ ተጨማሪ ሰዓት አንሰራ ብለው አጉረመረሙ፣ ሲያስመስሉ እንጂ። ከዚያም ቤሊክ እንደውም ምን እንደሆነ ታውቃላችሁ፣ አንዲት የውሃ ጠብታ ወለሉ ላይ እንዳትቀር፣ ይህን ስራ ሳትጨርሱ ንቅንቅ የለም አለን። ጓደኞቼም በሙሉ ምሽቱን እኮ ይወስድብናል አሉ። እንግዲያውስ ጨርሱት አለ። እቅዳችንም በመጨረሻ ተሳካልን። ሁሉም ሰው ሳቀ። እኔ ግን ገና አልተደሰትኩም። እዛ ሊንከን ብቻውን ነው። እደርስለት ይሆን እርግጠኛ አይደለሁም። 2 ሰዓት ላይ ልክ በሰዓቱ ያቺን pill ዋጠ። ከዚያም ሆዱ ተበጠበጠ። ህመሙንም አልቻለም። ጠባቂዎቹ በፍጥነት ወደ ክሊኒክ ወሰዱት። በመጨረሻም 3 ሰዓት ደረሰ። ምንጣፉን አነሳነውና ወደ ውስጥ ገብተን በሩን ከኋላችን ዘጋነው። ሁሉም ሰው በማስተላለፊያው ቱቦ ገባ። አቅጣጫውንም ተከትለን በውስጥ በኩል ወደ ክሊኒኩ ደረስን። ግን ቀና ብዬ ሳይ እኔም ማውቀው ማስተላለፊያ ቱቦ በአዲስ ተተክቷል። የሆነ ሰው ነበር ዛሬ ከሰዓት ቆሻሻ ሊጥል ሲመጣ አይቶ በአዲስ የጠገነው። ከባድ ብረት ነው። የማምለጫ መንገዳችን ሙሉ በሙሉ ተዘጋ። ሊንከን ከላይ በክሊኒኩ በኩል ተነስቶ ለመክፈት እየሞከረም ነበር። ግን እኔም ለመጨረሻ ጊዜ ወንድሜን የማየው ነገ ሊገሉት ሲወስዱት ብቻ ነው።